በመላው የዓለም ዳርቻ ላይ የምትኖሩ
በመላው ዓለም ለምትገኙ
መላው ኢትዮጵያውያን፣ ኤርትራውያን
ሙስሊም እምነት ተከታዮች በሙሉ
እንኳን ለዒድ አልፈጢር በዓል በሰላም አደረሳችሁ።
አደረሳችሁ
ኣነ ይኽእል እዋ ካብ ለይመርቕካ።
አሜን።
ኢድ ሙባረክ።
ዒድ ሙባረክ። ለዩቲዩብ ቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮውን ደግሞ like በማድረግ መልካም አጋርነታችሁን በተግባር አሳዩን እንላለን። መሲ፣ እንግዲህ ይህንን ዝግጅት ታውቂ ነበር? እንግዲህ እነዚህ 19 የስጦታ ማበርከቻ ናቸው። أحبكم كتير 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 وايد جدا وأموت فيكم، لكن لا تنسوا like أو subscribe.
አዋጅ አዋጅ! ብሬክስ ሀበሻዊ ጀመረ። ያላየው እንዲያየው share። ና በል ዘና፣ ና በል ፈታ፣ ከብሬክስ ሀበሻዊ ጋር ና ና በል ዘና፣ ከብሬክስ ሀበሻዊ ጋር ና ና በል ዘና። ነይ ነይ ዘና፣ ነይ በይ ፈታ፣ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ፣ ገባ በሉ ብሬክስ ሀበሻዊ፣ ሜዳችሁ ነው ብሬክስ ሀበሻዊ፣ ይመቻችሁ ብሬክስ ሀበሻዊ። የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ፣ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው። ና ና ና ነይ ነይ ብሬክስ ሀበሻዊ ያንቺው ነው። ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልን። በመላው የዓለም ዳርቻ ላይ የምትኖሩ ለመላው ኢትዮጵያውያን፣ ኤርትራውያን፣ ሙስሊም እህት ወንድሞቼ እንኳን ለዒድ አልፈጢር በዓል በሰላም አደረሳችሁ ለማለት እንወዳለን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በመላው ዓለም ለምትገኙ የሙስሊም እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ ብለናል።
Okay፣ ዒድ ሙባረክ። እንኳን ለዚህ ቀን አደረሳችሁ። አሁን ላይ የዒድ ዋዜማ ላይ ነው ያለነው ማለት ነው። እንደምታውቁት እንግዲህ የዛሬ ዓመት በአላማጣ ከተማ በአንድ ትልቅ መስጊድ ውስጥ የዒድ በዓልን በማስመልከት ልጅ የሌላቸው፣ በዒድ ቀን አስታዋሽ የሌላቸው፣ መጠጊያ የሌላቸው፣ ወደ ቤቱ አስጠግቶ ኑ ብሉ ኑ ጠጡ የሚላቸው የሌላቸው፣ መስጊድ ላይ ተቀምጠው የሚውሉ ደካማ እናቶቻችንና አባቶቻችን፣ ቤተሰብ የሌላቸው፣ አስታዋሽ የሌላቸው፣ መስጊድ ላይ የሚውሉ እናቶቻችንና አባቶቻችን ማለት ነው። ለነሱ ፍየል አርጄ አፍጥሬ ነበር ማለት ነው። እንግዲህ የዛሬ ዓመት ደግሞ ይኸው ዓመት ከዓመት ያድርሰን ብለን ነበር። ዛሬ ደግሞ እንደገና ተከስተናል ማለት ነው። ያለፈው ዓመት ብቻዬን ነበርኩኝ። ዛሬ ግን አጠገቤ ባለቤት አለች ማለት ነው። ይህ እጅግ በጣም ደስ የሚል ነገር ነው። እንግዲህ አሁንም በዚህ ዓመትም የዒድ በዓልን በማስመልከት ልጅ የሌላቸው፣ ጧሪ የሌላቸው፣ አስቸጋሪ የሚባል የኑሮ ደረጃ ላይ የሚገኙ፣ በዒድ ዕለት ሰው አርዶ በቤቱ ሲበላ ሲጠጣ ከቤተሰቡ ጋር ሲደሰት፣ እንዲሁ ደግሞ አስታዋሽ የሌላቸው እናቶቻችን አባቶቻችን ደካማ ደግሞ አሉ። በየቤቱ እንኳን አደረሳችን ብሎ እንኳን የሚያስታውሳቸው የሌለ፣ በየቤቱ ስፍር ቁጥር የሌላቸው በጣም ብዙ ደካሞች አሉ ማለት ነው። እንግዲህ እኛ እንደ አቅማችን በብሬክስ ሀበሻ ዩቲዩብ ቻናል ስም ማለት ነው በራሳችን የዒድ በዓልን በማስመልከት የተዘጋጀ ስጦታ አለ ማለት ነው። ይህንን ስጦታ እንግዲህ ዛሬም አርደን መስጊድ ላይ ለማስፈጠር ፈልገን ነበር። ነገር ግን መስጊዱ ላይ የሚውሉት በጣም ብዙ የሚያስታውሳቸው ሰው አለ፣ ዘካ ምናምን አምጥቶ የሚሰጣቸው ሰው አለና ሄደን ነበር መስጊድ፣ ኢማም አማክረን ነበር። መስጊዱ የሚመለከታቸው አባቶችም አማክረን ነበር።
በጣም ብዙ ደካማ ከቤት ውስጥ መውጣት የማይችሉ፣ መስጊድ ሄደው ራሱ ሰዎችን የሚሰጡትን ሰደቃ ዘካ መቀበል የማይችሉ፣ በጣም ደካማ የሆኑ ከቤት መውጣት የማይችሉ ስላሉ በዚህ ሌላ የሚችሉ ሰዎች ይኖራሉና እናንተ ደግሞ እነዚህን ሰዎች አግዙ ስላሉን በዛ መሰረት እንግዲህ በጣም ደካማ የተባሉ በጣም የዒድ ዕለትን አስታዋሽ የሌላቸውን እናቶችና አባቶችን ስጦታ እናበረክትላቸዋለን ማለት ነው። የዛሬው ስጦታ ደግሞ በጣም ለየት በሚል መልኩ ነው ስጦታ የምናቀርበው ማለት ነው። ከዛ በፊት ግን ለዩቲዩብ ቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮውን ደግሞ like በማድረግ መልካም አጋርነታችሁን በተግባር አሳዩን እንላለን። የውዷ ባለቤቴ የመሲ ዩቲዩብ ቻናልን ከስር የመጀመሪያው comment ቷ ላይ አስቀምጥላችኋለሁ። ገብታችሁ subscribe አርጓት ማለት ነው። Well መሲ፣ እንግዲህ ይህንን ዝግጅት ታውቂ ነበር?
አዎ።
መልካም። በምን አይነት ዝግጅት ይሆናል ብለሽ ግን ጠብቀሽ ነበር ወይም አስበሽ ነበር?
አስቤ ነበር። እንደዚህ በፍየል ነበረ።
ታርዶ ምናምን ማለት ነው።
አዎ።
አሁን ግን
እንደዛ አድርገን የምናካፋፍል ነው የመሰለኝ፣ እንደ አምና እንዳደረግከው ማለት ነው። ባለፈው
Okay፣ እንደዛ አስቤ ነበር። መስጂድ ላይ ሄጄም አናግሬ ነበር። ነገር ግን እንደዛ ከምታደርግ ዛሬ የዒድ ዋዜማ ስለሆነ፣ ዒድ ነገ ቀን ስለሆነ በዛሬው ዕለት በጣም ደካማ ከቤት መውጣት ለማይችሉትን በገንዘብ አቅም ካለ በገንዘብ ብታደርግላቸውና የፈለጉትን ነገር ራሳቸውን ቢያሟሉ ብለው ነገሩኝ። እነሱ ያሉት ነገር ደግሞ በጣም ጥሩ ሆኖ ስላገኘሁት በዛ መልኩ ነው ስጦታ ለማበርከት የፈለግነው ማለት ነው። ምክንያቱ ስጋ አርደን ስጋ ብናከፋፍላቸው ሌላ አስቤዛ ያስፈልጋቸው ይሆናል። ያለፈው ዓመት በእርግጥ ይሄ ለአስቤዛ መግዣ ብዬም ሰጥቼ ነበር። ነገር ግን ብዙ የሚያስፈልግ ነገር ይኖራል። ሽንኩርት ይኖራል፣ በርበሬ ይኖራል፣ ምናምን ይኖራል። የዚህን ስጦታ ከተሰጡ፣ ይህንን ስጦታ ከተሰጡ ግን ምናልባት ዶሮ ገዝተው እንደ እንትኑ ቤታቸው ያው በበዓሉ ቀን እንደ ማንኛውም ሰው መቋደስ ይችላሉ ማለት ነው። ተከታተሉ። የዘንድሮው ዒድ ስጦታው ለየት የሚያደርገው ነገር እንግዲህ እንደምታዩት በመጀመሪያ ደረጃ በብሬክስ ሀበሻዊ በራሱ ዩቲዩብ ቻናል ሎጎ የተሰራ የስጦታ ማስቀመጫ አለ። ይሄንን ስጦታ ማስቀመጫ ነው ዒድ ሙባረክ እያልን ለነዛ ሰዎች የምናበረክትላቸው ማለት ነው። እንግዲህ ለ15 በጣም ደካማ የሚባሉ በዒድ ቀን አስታዋሽ የሌላቸው በጣም ደካማ የሚባሉ 15 ሰዎች ነው ስጦታ ማበርከት የፈለግነው ማለት ነው። በእያንዳንዱ የስጦታ እንትን ውስጥ 500-500 ብር እንቋጥራለን ማለት ነው። እንግዲህ ምን እንደያዘ ይሄንን ስጦታ የሚሰጡ እናቶች ወይም አባቶች ደግሞ ምን እንደያዘ የሚያውቁት ነገር የለም። Surprise ይሆናሉ ብለንም እንገምታለን። የሰው ልጅን እንግዲህ ያቅሙ ነው የሚያደርገው። ብዙ ማገዝ የምትፈልጉ መርዳት የምትፈልጉ ሰዎች ትኖራላችሁ። ያለፈው ዓመትም ቀጣይ ዓመት ከአንተ ጋር ሁነን እንረዳለን እናግዛለን ያላችሁ ሰዎች ነበራችሁ። እንግዲህ ያልተዘጋጀንበትም ያለው እኛ አካባቢ ያለው ኢንተርኔትም ብዙም ስላልሆነ ያን ነገር ለማድረግ አልቻልንም ማለት ነው። ነገር ግን በራሳችን ዩቲዩብ ቻናል ስም በራሳችን የአቅማችንን ሰው የሚችለውን ስለሆነ የሚያደርገው የአቅማችንን እናደርጋለን ማለት ነው። እኛ የምንፈልገው ደግሞ የእናቶቻችን የአባቶቻችን ምርቃት ስለሆነ ይህንን ስጦታ ተቀብለው ደግሞ በጣም ብዙ ምርቃት እንደሚመርቁንም ተስፋ እናደርጋለን። አሁንም በድጋሚ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ። በእያንዳንዷ እንትን ውስጥ 500-500 ታደርጋላችሁ።
10 10 ማለት ነው። 50 50።
አዎ መሲ አንተ okay፣ ይሄ okay፣ አንድ ሁለት ሶስት አራት አምስት። Okay፣ አንድ ሁለት 10። አዎ አንድ ሁለት ሶስት 10 9 10
ቆይ check አደርጋለሁ።
ሁለት ሶስት አራት አምስት ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 10 5 6 7 8 9 10። እንግዲህ እነዚህ 19 የስጦታ ማበርከቻ ናቸው። 19ኙ 500-500 ብር ይዘዋል ማለት ነው። በጠቅላላ 9500 ብር ይዘዋል ማለት ነው እዚህ ውስጥ። ከዛ በጣም ደካማ ደካማ የሚባሉ በዒድ ቀን አስታዋሽ የሌላቸው የሚቀመስ የሚበላ የሚነሳ የሌላቸው ሰው የማይጎበኛቸው አባቶች ወይም እናቶች ደካማዎች ማለት ነው ሂደን ዒድ ሙባረክ እያልን እናበረክታለን ማለት ነው። ሀሳቡ እንዴት አያችሁት?
በጣም አሪፍ።
ወደዳችሁት?
በጣም ነው የተመቸኝ።
እነዚህ አባቶችና እናቶች በመርዳታችን ደግሞ ፈጣሪ ይረዳናል ማለት ነው። ግን ሁላችንም በየትኛውም ዓለም ላይ ያለን እንዲህ አጠገባችን ላይ ያሉ በተለይ በበዓላት እንደዚህ በዒድ፣ በክርስቲያን በዓላትም በጥምቀትም ሊሆን ይችላል፣ በፋሲካም ሊሆን ይችላል፣ በእስልምና ሃይማኖትም እንደዚህ አይነት ዒድ ዕለትም ሲሆን ዓረፋ ምናምን ሲሆን ደካማ የሆኑ አባቶቻችንና እናቶቻችንን እንደዚህ አድርገን የቻልነውን የአቅማችንን ልንረዳ ይገባል። አንድን ደካማ ሰው ቤት ውስጥ ወስዶ ምግብ ማጉረስ ማብላት ራሱ ትልቅ ነገር ነውና የምንችለውን እናድርግ እላለሁ። አሁንም ተከታተሉ። ኦኬ። ሰላም አለይኩም። እንዴት ናችሁ? ሰላም ነው። ዒድ እንዴት ነው? እንኳን አደረሰሽ። ዒድ ሙባረክ ብለናል። ይህ የዒድ ስጦታችን ነው። ከፍተሽ ማየት ትችያለሽ። አመት ከአመት ያድርስሽ። መልካም
መልካም ዒድ ብለናል።
ሰላም አለይኩም። ዒድ ሙባረክ። ጾም እንዴት ነበር?
ሰላም አለይኩም።
ይህ የዒድ ስጦታ ነው። እሺ፣ መልካም ዒድ እንዲሆንሎት እንመኛለን። ልክፈትሎት እንዴ? እዚች ጋር 500 ብር አለች። እሺ፣ አሰላም። መልካም ዒድ።
መልካም በዓል።
ሰላም አለይኩም።
ሰላም አለይኩም።
ዒድ ሙባረክ። እንኳን አደረሶት። ጾም እንዴት ነበር? ረመዳን አሪፍ ነበር? ጾሙ ሸገረ ጸንሑ? ኦኬ። እዛ ና ዒድ ስጦታ ኽንያ። ና ዒድ ስጦታ ካፍት ክንረአያ። ዒድ ሙባረክ። መልካም በዓል። ሰላም አለይኩም ማማ። ዒድ ሙባረክ። እንኳን አደረሰዎት።
አለይኩም ማማ። እንኳን አደረሰዎት።
ጾም እንዴት አሳለፉት? ጾም እንዴት ነበር? ሸጋ ነበር? መልካም፣ መልካም ዒድ ይሁንልዎት። ይቺ የዒድ ስጦታ ናት። ውስጥ ያለውን ስጦታ ከፍተው ማየት ይችላሉ። አሜን፣ አሜን፣ አሜን።
ጊዜ ሁልጊዜ ያኑራችሁ።
አሜን፣ አሜን።
በዓመት በዓመት ያቆያችሁ።
አሜን፣ አሜን። መልካም ዒድ ይሁንልዎት። እሺ፣
መልካም በዓል ማማ። አሜን።
ዒድ ሙባረክ። ጾም እንዴት ነበር? ረመዳን አሪፍ ነበር? እንዴት አሳለፍሽው? እንግዲህ ነገ ነው ዒድ። መልካም ዒድ እንዲሆንልሽ እንመኛለን። ይህ የዒድ ስጦታ ነው። ስጦታውን ከፍተሽ ማየት ትችያለሽ።
ክፈትላት።
ክፈትልሽ። መልካም ዒድ ይሁንልሽ። እሺ።
መልካም በዓል ማማ።
ጾም ሃመይ ሓልፉ? ጾም ናጋ እወ ዒድ። እወ እማ ጾሙማ ሃመይ ኣሕልፍኩኖ ሸገደይ? ጽቡቕ ዶ ጸንሑ? ማሻኣላህ። በላ እዛ ና ድዒድ ስጦታ ኽንያ፣ እሺ? ኣብዛ ውሽጢ፣ ኣብዛ ወረቀት 500 ቅርሽና ውፅኽን ድዒድ መውዕልኽን ማለት እዩ።
ታለት ማማ።
በረካ ረቢ ይግበረልኩም።
ኣሜን፣ ኣሜን።
ፈራጃ፣ ፈራጃ እዩ ስሙ።
ኣሜን፣ ኣሜን።
ፈራጃ።
ነዛ ቅርሺ እናትክን።
የፈለጉትን ለበዓሎ መግዛት።
ሸገ በዓል ይኹነልክን።
አሜን።
እሺ፣ ዒድ ሙባረክ፣ ዒድ ሙባረክ። እሺ፣ መርሓባ። ኧረ ኣይኾነ፣ ኣይኾነ። ነውሪ፣ ኣይኾነ።
ወደዚህ ነው።
መርሓባ፣ እሺ። በሉ እሺ።
አሜን እማማ። መልካም በዓል እማማ።
ሰላም አለይኩም ማማ። ሰላም ነው? ዒድ ሙባረክ። ነገ ነው እንግዲህ ዒድ። እንኳን አደረሰዎት። ጾም እንዴት ነበር? አሪፍ ነው። ሸገ ዶ ጾም?
ሸገ ጾም። ዓም እኮ ብልዕኻና።
ኣዎ።
ኣፈልጠካ።
እዛ ናይ ዒድ ስጦታ እያ፣ እሺ?
መርሓባ።
ኣብ ውሽጣ እነዋ ስጦታ ገልጽኽን ምርኣይ ትኽእላ ኢኽን።
መርሓባ።
ሰላም ዓለይኩም።
ወዓለይኩም ሰላም።
ሰላም ናችሁ? አለን። ይኸው ስጦታ ያዛ፣ እሺ?
መርሓባ።
ስጦታኹም እያ። ኣብ ውሽጢ እነዋ ጉዕዞ።
መርሓባ። በረካ ኹን፣ በረካ ኹን።
ኣሜን።
ዓመት ዓመት።
ኣሜን።
ግብርኻ ዛውቲ ኹን።
ኣሜን።
ሸኸይ መጀን።
ኣሜን።
ቤሽ ሓቢቦ መጀን።
ኣሜን።
ኣባ ጀማል መጀን።
ኣሜን።
ሃም ፀሓይ ድመቕ።
ኣሜን።
ሃም ወርሒ ድመቕ።
ኣሜን።
ሃም ፀሓይ ሙቕ።
ኣሜን።
ኸዚ ኸዚ።
ኣሜን።
ብኣየር ኽድ።
ኣሜን።
ብኣየር ኽድ።
ኣሜን።
ሸኸይ መጀን።
ኣሜን።
ቤሽ ሓቢቦ።
ኣሜን።
ኣባ ጀማል።
ኣሜን።
ዑመር ኣባ ቦፋ።
ኣሜን።
በኦም መጀን።
ኣሜን።
ያ ጎይታ ኮ ሰይደ ኩራ ባለ መጀን።
ኣሜን።
ሰይድ ኣሕመድ ባለ መጀን።
ኣሜን።
ኣነ ይኽእል ይዋ ካብ ደይ ይመርቕኻ።
ኣሜን።
ቶ፣ ቶ።
ኣሜን። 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 ኣሜን።
መልሓስካ ረቢ ያጥዕመልካ።
ኣሜን።
መሓዲ ዝጸዋሃዮ ኩላማ መዓር ረቢ ይግበርካ።
ኣሜን።
ዝጸዋሃዮ ኩላ ኩኑ ይኹን።
ኣሜን።
ዝሓዝካዮ ገንዘብ ቁም ነገር ረቢ ያምልኦ።
ኣሜን። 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 ኣሜን።
ኣነ ስጋ ብልዕኒ።
ኣዋ፣ ንመጽእ ኢና።
መርሓባ።
ኣዋ፣ ኣዋ፣ ኣብ መስጊድ ለ ንመጽእ ኢና። እሺ። ካልእ ኸ?
በሉ፣ በሉ።
በሉ እንኩ፣ እዛ ለና ናትኩም ስጦታ እያ። ችግር የለውም። ኖ፣ የዒድ ነው፣ ይሄ የዒድ ሀዲያ ነው። እናመሰግናለን። እሺ።
መርሓባ።
ኣይዞኽን፣ ኣይዞኽን፣ ትለዓላ፣ ችግር የብሉ። እሺ፣ ትለዓላ፣ ኣይዞኽን። ጾም ሃመይ እዩ?
ኣይ፣ ኣመልጦ።
ኣመልጦ?
ኣመልጦ።
እቺ የዒድ ስጦታ ናት። እንኳን አደረሰዎት። መልካም ዒድ ይሁንልዎት። ዒዱ አመለጠኝ ብለው ነው እንግዲህ፣ አለቀብኝ ብለው ነው እንግዲህ ማዘር የሚያለቅሱት። እንደምታዩት እጅግ በጣም ይገርማል። እንዲሁ ጾሙ አልቆባቸው ደግሞ እንደዚሁ የሚያዝኑም አሉ። ምን አለበት ጾሙ ለዘላለም በሆነልን ብለው የሚመኙም አሉና መልካም ዒድ እማማ፣ አይዞት። በእናንተ ጸሎት፣ በእናንተ ዱዓ፣ በእናንተ ጾም ነው ያለነው። እኛም ሀገራችንም ሰላም የሚሆነው በእናንተ ዱዓ፣ በእናንተ ጸሎት ነው። እና ዒድ ሙባረክ ብለናል። እና አይዞት። እሺ፣ እሺ፣ መልካም ዒድ። እሺ፣ ያዙ። ውስጥ አላት። እሺ፣ ውስጡ አላት እቃ እንዳይጥሏት፣ ወረቀት ነው ብሎ እንዳይጥሉት። እሺ፣ እንዳይጥሏት። እሺ ማማ። ሰላም ዓለይኩም። ሰላም ዓለይኩም።
ወዓለይኩም ሰላም።
ዒድ ሙባረክ።
አሜን። እሺ፣ የበረካ ቤት፣ የዓለም ቤት፣ የሲሳይ ቤት ይሁን።
አሜን።
አላህ ወኪላችሁ ይሁን። አላህ ይጠብቃችሁ።
አሜን።
አባባ፣ ሰላም ዓለይኩም። ዒድ ሙባረክ። ውሽጣ እናታ ጉዕዞ፣ እሺ። ሰላም ዓለይኩም ማማ። ዒድ ሙባረክ።
ቆይ ልክፈትልዎት።
አመቱ ይመላለስባችሁ፣ አመቱ ይመላለስባችሁ። አዎ። ይንጋላችሁ። የማምንን ወራት እርግት ብሎ እጣችሁ ይውጣ፣ እጣችሁ ይውጣ። ጀምሮ ሂሳባችሁ በቀኝ ይሁን። የትንሹም የትልቁም የሴቱም የወንዱም ይሁን ስለ ሂሳብ አላህ በቀኝ አላህ አድርጓል።
ውድ ተመልካቾቻችን፣ የዒድ አልፈጥሪን በዓል በማስመልከት እንግዲህ ፕሮግራማችን እንደተከታተላችሁት ነው። ለ16 ሰዎች ስጦታችንን አበርክተናል። መስጊዱ ላይ የነበሩ ኢማም መዝግበው የያዟቸው ሰዎች ነበር። እንዳያችሁት መጀመሪያ ስንሄድ እሳቸውን አግኝተው ነበር። እነሱን በያዙልን ሰዎች እዚህ እዚህ ደካማ ሰዎች አሉ ብለው ወሰዱን። ያን የሚቻልን አደረግን። ከዛ ደግሞ መስጊድ ውስጥ ካሉ ደግሞ በጣም ደካማ የተባሉት ደግሞ ጠርተን አመጣና ስጦታችንን አበረከትን ማለት ነው። በመላው የዓለም ዳርቻ ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን የእስልምና እምነት ተከታዮች እህት ወንድሞቼ በድጋሚ ዒድ ሙባረክ ለማለት እወዳለሁ። መልካም ዒድ እንዲሆንላችሁ እንመኛለን። ቪዲዮን ከወደዳችሁት ቪዲዮን like፣ share ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁ ደግሞ ቻናላችን subscribe ማድረጉን እንዳትረሱ። የመሲ የዩቲዩብ ቻናል ደግሞ የመጀመሪያው comment ላይ አስቀምጥላችኋለሁ።
እንግዲህ እንደተመለከታችሁት ስጦታችን አበርክተን ጨርሰናል። እንግዲህ ለመላው እስልምና እምነት ተከታዮች በሙሉ ኢድ ሙባረክ ብለናል። መልካም በዓል ይሁንላችሁ። እናመሰግናለን።
መልካም በዓል ይሁንላችሁ ልጆች። እንግዲህ ቀጣይ አመት ደግሞ ከዚህ የበለጠ ሌላ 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 ፕሮግራም እንድናደርግ ፈጣሪ ይርዳን። ያው እንግዲህ የዛሬ አመትም ያው ስለት እንደሚባለው ማለት ነው። ቀጣይ አመት በሰላም ካደረሰን እዚህ ቦታ ተገኝተን ሌላ ስጦታ እናበረክታለን ብዬ ነበር። ያለፈው አመት መሲ ሳውዲ ነበረች፣ እኔ ነበርኩ ሀገር ቤት የነበርኩኝ። አሁን ደግሞ መሲ ሀገሯን ገብታ ይኸው አብረን ለደካማ እናቶቻችንና አባቶቻችን የዒድ ማፍጠሪያቸውን የሚሆን ስጦታ አበርክተናል ማለት ነው። ቀጣይ አመት ደግሞ ከዚህ የበለጠ ሌላ ስጦታ እንድናበረክት ፈጣሪ ይርዳን። ሁላችንም በያለንበት እድሜና ጤና ይስጠን። እንወዳችኋለን፣ እናከብራችኋለን። ዒድ ሙባረክ። أحبكم كتير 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 وايد جدا وموت فيكم، لكن لا تنسوا like أو subscribe